በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። በአንድ አካላዊ ቃል ሰማይን ከነግሱ ምድርን ከነልብሱ የፈጠረ፣ በአንድነቱ ምንታዌ በሦስትነቱ ርባኤ የሌለበት የቅዱሳን አምላክ አምላካችን እግዚአብሔር በቤቱ እንድንሰበሰብ ስለፈቀደልን ከሁሉ አስቀድሞ ክብር ምስጋና ለስም አጠራሩ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች፣ ከሦስቱ አካል አንዱ አካል አካላዊ ቃል ወልድን በመዓዛዋ ወደ ራሷ የሳበች፣ የሁላችን እናት የሁላችን እመቤት እናታችን እመቤታችን ቅድስት ድንግል ማርያምን ክብር ምስጋና ለስም አጠራሯ ይሁን። የቅዱሳን ሁሉ ረድኤታቸው አይለየን። ለእናንተም እንዲገባ ክቡር መምህራችን ሊቀ ጉባኤ አምባዬ፣ የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን እንደየደረጃችሁ፣ በዚህ ዕለት በእመቤታችን በድንግል ማርያም ኪዳን የእግዚአብሔርን ቸርነት ሽታችሁ በእናታችን በድንግል ማርያም ቤት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንደምን እዚህ ሰዓት ላይ ደረሳችሁ? በሀብቱ ስቦ በረድኤቱ አቅርቦ የሁላችንንም በደል በምሕረቱ ሸፍኖ በክብር በቤቱ እንድንገኝ ስለፈቀደልን የቅዱሳን አምላክ አምላካችን እግዚአብሔር በድጋሜ ስሙ ለዘላለም የተመሰገነ ይሁን። ወትወድዮ ውስተ ልባ፣ በልቧ ታኖረው ነበር። የሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ የሚገኝ ቃል ነው። እስኪ ሁላችሁም በልቧ በሉ እስኪ። ድምፃችሁ አይሰማም። በልቧ ታኖረው ነበር። በአንድ ላይ በልቧ ታኖረው ነበር በሉ እስኪ። አንድ ጊዜ ጨምሩ። አሁንም አንድ ጊዜ ድገሙ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህንን ቃል ከወንጌላውያን መካከል የእመቤታችን የልቡናዋ ምስጢር መንፈስ ቅዱስ ገልጦለት ቅዱስ ሉቃስ በወንጌሉ ላይ የጻፈው ሲሆን፣ ወንጌላዊው በወንጌሉ እንዲህ ብሎ የመሰከረላት ፈጣሪዋን የጸነሰች፣ አምላኳን የወለደች፣ በቤተ መቅደስ በቅዱሳን መላእክት እየመገበ ያሳደጋትን አምላክ መልሳ ያሳደገች፣ ሰማይን በፀሐይ በጨረቃ በከዋክብት ምድርን በዕፀው በአእባን ያለበሰውን አምላክ እንደ ድህነቷ ልብስ አልብሳ ያሳደገች፣ መጋቤ ዓለማት እግዚአብሔርን የድንግልና ጡቷን የመገበች፣ ቅዱሳን መላእክት የሚላኩት አምላክ ሕፃን ሆኖ የተላካት፣ ፍጥረታት የሚታዘዙት አምላክ የታዘዛት፣ ይልቁንም ደግሞ ለእኛ ለሰው ልጆች የባህሪያችን መመኪያ የሆነች፣ የልባችን ተስፋ፣ የዓይናችን ማረፊያ፣ የክፉ ቀን ዘመዳችን፣ ዛሬ ለመሰብሰባችን ምክንያት የሆነችን እናታችን ድንግል ማርያም ናት። ክብር ምስጋና ለስም አጠራሯ ይሁን። ወንጌላዊው የእመቤታችንን ልባምነቷን ሲገልጥ ይህንን ሁሉ በልቧ ታኖረው ነበር አለ። ከላይ ከቁጥር 41 ጀምረን ስንመለከት ቅዱስ ሉቃስ እንዲህ ይላል፣ ወየሐውሩ አዝማዲሁ ኢየሩሳሌም ለለ ዓመት ለበዓለ ፋሲካ። እናቱ ድንግል ማርያምና አሳዳጊው ዮሴፍ በኦሪት በታዘዘው ሥርዓት መሰረት በዓመት ለበዓለ ፋሲካ ወደ ኢየሩሳሌም ይወጡ ነበር። ወአመ ኮኖ ፍጹመ ሎቱ 12 ክረምቱ ዐርጉ ኢየሩሳሌም ለበዓል በከመ ያለምዱ። ክብር ይግባውና ሕፃኑ ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ እንዳስለመዱት ሕፃኑን ይዘው ለበዓል ወደ ኢየሩሳሌም ወጡ ይላል። ወሰሊጦሙ ግብሮሙ አተዉ። ክብር ይግባትና እናታችን ድንግል ማርያም እና ዮሴፍ ስራቸውን ጨርሰው ተመለሱ። ወሕፃንሰ እግዚእ ተርፈ ኢየሩሳሌም። አምላካችን ኢየሱስ ክርስቶስ ግን በኢየሩሳሌም በምኵራብ ቀረ። እነሱ ግን ከሰዎች ጋር ሆኖ በጎዳና እየሄደ ይመስላቸው ነበር ይላል ወንጌላዊው። መተርጉማኑ ይህንን ሲያብራሩ አምላካችን ኢየሱስ ክርስቶስ ሕፃን ሆኖ መዓዛው እንደ ሽቱ ይጣፍጣል፣ መልኩ እንደ ፀሐይ ያበራል፣ መልከ መልካም ነው። ያየ ሁሉ አያልፈው፣ ሁሉን ላቅፈው ይላል፣ ሁሉን ከመዓዛው ልሳተፍ ይላል። እንደዚያ ስለሆነ በጎዳና ሰዎች አቅፈውት የሚሄዱ መስሏቸው ነበር። ኢየሩሳሌም ሲደርሱ ግን ጌታ የለም። ወደ ዘመዶቹ ሄዳ እመቤታችን ፈለገች፣ ልጇን አላገኘችም። ደግሞ ወደሚያውቃቸውም ሰዎች ሄደች፣ ልጇ የለም። እንደገና እየፈለገች ወደ ኢየሩሳሌም ሄደች። ወእምዝ በሣልስታ ረከብዎ በማእከለ ሊቃውንት እንዘ ያጸምዖሙ ወይሴአሎሙ። ሕፃኑ በምኵራብ ቁጭ ብሎ በሦስተኛው ቀን በሊቃውንቱ መካከል ተቀምጦ ጥያቄ ሲጠይቃቸው፣ ሲናገር፣ ሲመልስ፣ ደግሞም የሚሰሙት ሰዎች ሕፃን ሆኖ እንዲህ አይነቱን ጥበብ ከየት አመጣው? እንዴት ያለ ሕፃን ነው! አነጋገሩ ማማሩ፣ አጠያየቁ መድነቁ፣ የልጅ ሕፃን እያሉ ሰዎች ሲያደንቁት እመቤታችንና ቅዱስ ዮሴፍ ደረሱ። እነሱም ደነገጡ ይላል ቅዱስ ሉቃስ። ከዚያ በኋላ እመቤታችን እንዲህ አለችው፣ ልጄ ለምን እንዲህ አደረክብን? አንተን ስንፈልግ እኮ ብዙ ደከምን አለችው። ሕፃኑም መለሰና በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አላቸው። ምስጢሩ በወቅቱ አልተገለጠም ይላል ሉቃስ። ኋላ ግን ምስጢሩ በእናቱ ልቡና ውስጥ እንዳደረ ሲናገር ወእሙሰ ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ። እናቱ ድንግል ማርያም ግን በልቡናዋ ታኖረው ነበር አለ። በልቡናዋ ምን ትለው ነበር? ምዕመናን፣ በልቡናዋ ምን ትለው ነበር? ታኖረው ነበር። እመቤታችን በልቡናዋ ያኖረችው ምስጢር ምንድን ነው? ምዕመናን፣ ዛሬ እግዚአብሔር ቢፈቅድ እናታችን ድንግል ማርያም በዓይኗ አይታው፣ በጆሮዋ ሰምታው፣ በልቡናዋ አረጋግጣው፣ በሁለንተናዋ ተረድታው ግን ያልተናገረቻቸው ምስጢራት ብዙ ናቸው። ከነዚያ መካከል ሁለቱን እንማራለን። እግዚአብሔር ለሁላችን ምስጢሩን ይግለጥልን። እመቤታችን በጆሮዋ ሰምታ፣ በሕዋሳቷ አረጋግጣ፣ በልቡናዋ አምና ካልተናገረቻቸው ምስጢራት መካከል አንዱ የማህፀኗ ምስጢር ነው። የምኗ ምስጢር አልኳችሁ? የምኗ ምስጢር? እስኪ የማህፀኗ ምስጢር በሉ እስኪ ሁላችሁ። የማህፀኗ ምስጢር፣ በማህፀኗ የተከናወነው ነገር በድንግል ማርያም ልቡና ቀርቷል። ሳትናገረው ቀርታለች ድንግል ማርያም። ሳታጎላው ቀርታለች ድንግል ማርያም። እወቁልኝ ሳትል፣ ስሙልኝ ሳትል በዝምታ አልፋዋለች። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደምትመለከቱት ወንጌላዊው ሲጽፍ እንዲህ ይላል፣ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ ድንግል። የመከራው ዘመን ሊያልፍ፣ ጨለማው በብርሃን ሊተካ፣ ሞተ ሥጋ ሞተ ነፍስ ተወግዶ ሕይወት ለሰው ልጆች ሊሰጥ፣ ፀሐይ ክርስቶስ በሰማዩ በድንግል ማርያም ላይ ሆኖ ሊያበራልን ዘመኑ ሲደርስ እግዚአብሔር ወደ ድንግል መልአኩ ቅዱስ ገብርኤል ላከው ይላል። እሱም ደስ እያለው በሰማይና በምድር መካከል ክንፉን እያማታ ስሙኝ እያለ መጣ። እግዚአብሔር የፈለጋት ድንግል በቤተ መቅደስ ነበረች። ቦአ መልአክ ኀቤሃ፣ እሷ ወዳለችበት ገባ። እንዲህም አላት፣ ተፈሥሒ ፍሥሕት አላት። ደስተኛይቱ ሆይ ደስ ይበልሽ አላት። እስኪ ሁላችሁም ደስተኛይቱ ሆይ ደስ ይበልሽ በሉ እስኪ። ድገሙ አንድ ጊዜ። አዎ፣ አስተውሉ ምዕመናን፣ መጻሕፍት በውስጣቸው ብዙ ምስጢራትን የተሸከሙ ናቸው። አንዱ ቃል ያዘለው ምስጢር በጣም ብዙ ነው። ቅዱስ ገብርኤል ድንግል ማርያምን ደስ ይበልሽ ብቻ አላላትም፣ ደስተኛይቱ አላት። ለምንድን ነው ደስተኛይቱ ያላት? ያለ ምክንያት አይደለም። ቀድሞ ለነበራት ደስታ እውቅና ሳይሰጥ ወደፊት ስለሚኖራት ደስታ መናገርን አልወደደም። ስለዚህ ቀድሞ ለነበራት ደስታ እውቅና ሰጠ። ደስ የተሰኘሽ ድንግል አላት። አስተውሉ ምዕመናን፣ ዘመኑ እኮ የሐዘን ነው። ዘመኑ የመከራ ነው። የሰው ጽድቁ የመርገም ጨርቅ የሆነበት ዘመን ነው። የሰው ልጆች ጠቅላላ በአባታቸው በአዳም በደል ምክንያት፣ ራሳቸውም ወደው በሰሩት ኃጢአት ምክንያት ደስታቸውን ተነጥቀው ነበር። የሰው ደስታ በሐዘን ተተክቶ ነበር። የሚገርመው ግን ከልጅነታቸው የምትመነጭ ያቺ ደስታ ከሰው ሁሉ ርቃ በቤተ መቅደስ ግን በአንዲት በ15 ዓመት ብላቴና ውስጥ ትፍለቀለቅ ነበር፣ ትታይ ነበር፣ ትወጣ ትወርድ ነበር። ድንግል ማርያም አዳም በኃጢአቱ የጣለውን ሁሉ ሰብስባ ይዛ የተገኘች እናት ናት። ይህንን ያየ ገብርኤል ደስተኛይቱ ሆይ ደስ ይበልሽ አላት። ክብር ምስጋና ለስም አጠራሯ ይሁን። እግዚአብሔር ከአንቺ ጋር ነው አላት። ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ፣ ደስ ይበልሽ ብሎ አመሰግናት አመሰገናት መልአኩ። ምድራዊቷ ድንግል በሰማያዊው መልአክ ምስጋና ተደነቀች። በእውነት ይህ ነገር እንዴት ነው ብላ እመቤታችን ጠየቀች። እኔ ሰው ነኝ አለች ድንግል ማርያም። ለዚያውም ደግሞ ሴት ልጅ።
ለሴት ልጅ እንዲህ ያለ ምስጋና ይገባልን ብላ እመቤታችን ጠየቀች። ለሴት ልጅ እንዲህ አይነት ምስጋና ይገባል ወይ? እንዴት እንዲህ ታመሰግነኛለች አለ። ታመሰግነኛለህ አለችው። በሰማያዊ መልአክ ምስጋና ተደንቃ ከዚህ በኋላ የምትጠይቀውን ጠይቃ የምትመረምረውን መርምራ ይኩነኒ በከመ ትቤለኒ ብትል ያን ጊዜ አምላክ በማህፀኗ የዕለት ጽንስ ሆኖ ተቀረጸ። ይህ በእውነት በጣም ድንቅ ምስጢር ነው። ታላቅ ምስጢር ነው። የማይመረመር ምስጢር ነው። የማይደረስበት ምስጢር ነው። አስተውሉ ምዕመናን። ቦታ ይዞ የሚያውቀው አምላክ ቦታ የያዘው ያን ጊዜ ነው። ቢያሳርፍ እንጂ የማያሳርፉት፣ ቢያስጠጋ እንጂ የማያስጠጉት፣ ዓለም ቢሆን እንጂ ዓለም የማይሆኑት አምላክ እመቤታችን ይኩነኒ ስትል ለመጀመሪያ ጊዜ ዓለምን ያሳረፈው አምላክ በማህፀኗ አረፈ። ይሄ በእውነት ቀላል ነገር አይደለም። ሰዎች የእመቤታችንን የድንግል ማርያምን የማህፀኗን ምስጢር ለማወቅ የአምላካቸውን ምልአት መረዳት አለባቸው። ለእግዚአብሔር ቦታ የለውም ምዕመናን። አንድ የቤተ ክርስቲያናችን ሊቅ ስለ እግዚአብሔር ምልአት ሲናገር እንዲህ ይላል። ወእምዝ ፈጠረ ሰማየ ዘትሰመይ ጽርሐ አርያም ወአልቦ ምንትኒ ላዕሌሃ ዘእንበለ ገብረ ኪያሃ። ከዚህ በኋላ እግዚአብሔር ጽርሐ አርያም የተባለችውን ሰማይ ፈጠራት፣ ከእርሱም ሌላ በእርሷ ላይ ማንም አልነበረም። አልባቲ አንቀጽ ወስቁረት፣ መውጫ መግቢያ በር መስኮት ቀዳዳ የላትም። እስመ አልቦ ዘይበውእ ወይወፅእ ውስቴታ ዘእንበለ ውእቱ ባሕቲቱ። ከፈጠራት ከእግዚአብሔር በቀር በእርሷ በኩል የሚወጣ የሚገባ የለም አለ። ውእቱኒ ኢየሐስስ አንቀጸ ወስቁረተ። እግዚአብሔር ደግሞ መግባት አይፈልግም፣ መውጣትም አይፈልግም፣ በር አይፈልግም፣ ቀዳዳም አይፈልግም። እስመ ውእቱ ይትረከብ በአፍአ ወበውስጥ፣ እሱ በውስጥ ነው፣ ደግሞ እሱ በአፍአ ነው አለ ሊቁ። ስለዚህ እግዚአብሔር ወደ ጽርሐ አርያም መግባት አይጠበቅበትም፣ ከጽርሐ አርያምም መውጣት አይጠበቅበትም። ምክንያቱም ጽርሐ አርያም እግዚአብሔርን አልያዘችውም፣ እግዚአብሔር ግን ጽርሐ አርያምን ይዟታል። ድንግል በዚህ ጊዜ ያዘችው ይህንን አምላክ ነው። ምዕመናን፣ በጣም የሚደንቅ ነው በእውነት። ቅዱስ ጴጥሮስ አምላካችን ኢየሱስ ክርስቶስን እንዲህ ብሎ ጠይቆት ነበር። ዘከመ እፎ ፈጠርኮሙ ለሰማይ ወምድር፣ ጌታዬ የዓይኔ ማረፊያ የሆነውን ሰማይ የእግሬ መመላለሻ የሆነውን ምድር እንዴት አድርገህ ፈጠርከው ብሎ ጠየቀው። ወእምቅድመ ይትፈጠሩ በአይ መካን ሀሎከ፣ ሰማይን ሳትፈጥረው ምድርን ሳትዘረጋው መላእክት ደቂቀ አዳም ሳይፈጠሩ አንተ በየት ትኖር ነበር ብሎ ጠየቀው። እስኪ አስተውሉ ምዕመናን፣ ሰማይ ሳይኖር እግዚአብሔር በየት ይኖር ነበር? ምድር ሳትኖር እግዚአብሔር በየት ይኖር ነበር? ቅዱስ ጴጥሮስ የጠየቀው ይሄንን ነው። ሰማይን ምኑ ጋር ቆመ ዘረጋኸው? ምድርን በየት ሆነ አጸናሃት? ያን ጊዜ በሰማይ ነህ እንዳልል ሰማይ የለ። ያን ጊዜ በምድር እንዳልል ምድር የለ። ያን ጊዜ በመላእክት ዘንድ ነህ አይባልም፣ መላእክት የሉም። ያን ጊዜ በደቂቀ አዳም ዘንድ ነህ አይባልም፣ ደቂቀ አዳም የሉም። ሰማይ ምድር ሳይፈጠሩ አንተ በየት ነበር የምትኖረው ብሎ ጠየቀው። ጌታ ሲመልስ ኦ ጴጥሮስ አነ ውእቱ መካን፣ ጴጥሮስ ቦታ እኔ ነኝ አለ ጌታ። ምንድን ነኝ ያለው?
ቦታ እኔ ነኝ።
እስኪ ቦታ እኔ ነኝ በሉ እስኪ።
ቦታ እኔ ነኝ።
ቦታ እኔ ነኝ አለ። አስተውሉ ምዕመናን፣ ሰማይ ቦታ ነው፣ የመላእክት ቦታ፣ የጨረቃ፣ የከዋክብት፣ የፀሐይ ቦታ ነው። ምድር ደግሞ ቦታ ናት፣ የደቂቀ አዳም ቦታ፣ የአእባን፣ የዕፀው፣ የእንስሳት፣ የአራዊት ቦታ ናት። የሰማይና የምድር መኖሪያ ግን እግዚአብሔር ነው።
የሰማይና የምድር መኖሪያ ማን ነው ምዕመናን?
እግዚአብሔር።
ማን ነው የሰማይና የምድር መኖሪያ?
እግዚአብሔር።
እግዚአብሔር ነው። አልቦ ሰማይ ዘይጸውረነ ወኢምድር ዘያገምረነ። ጴጥሮስ እኛን የሚችል ሰማይ የለም፣ እኛን የሚወስን ምድር የለም አለው። አይገርማችሁም ታዲያ ሰፊው ሰማይ ያልቻለውን፣ ሰፊው ምድር ያልወሰነውን የ15 ዓመት ሕፃን እናታችን ድንግል ማርያም ወሰነችው። ክብር ምስጋና ለስም አጠራሯ ይሁን። ኢትዮጵያዊው ሊቅ ቅዱስ ያሬድ ለዚህ ነው ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ አለ። ሰፊው ሰማይ ያልቻለውን፣ ሰፊዋ ምድር ያልወሰነችውን ጠባቧ የድንግል ማርያም ማኅፀን አረ እንደምን ቻለችው አለ ቅዱስ ያሬድ። ደግሞ ራሱ ሲመልስ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ይጸበቦ አለ ቅዱስ ያሬድ። አዎ ሰማይ አልቻለም፣ ምድርም አልወሰነችም። ለእናትነት የመረጣት የድንግል ማርያም ማኅፀን ግን አልጠበበችውም አለ። ክብር ምስጋና ለስም አጠራሯ ይሁን። መለኮት በማኅፀኗ የዕለት ጽንስ ሆኖ ተቀረጸ። ገብርኤል አመሰገናት። ማኅፀኗ በብርሃን ተጎዘጎዘ። የሰማያዊውን ምስጋና ጎንበስ ብላ ከማኅፀኗ መስማት ቻለች። ግን አትናገርም። ነገሩን በልቧ ነው የምትይዘው። ግን ዝም ያለች ናት እናታችን ድንግል ማርያም። አይገርምም ምዕመናን? ይህ ሁሉ ምስጋና እየወረደላት፣ የቅዱሳንን መላእክት ምስጋና ከማኅፀኗ እየሰማች፣ እግዚአብሔር በማኅፀኗ አድሮ ማኅፀኗ በብርሃን ተመልቶ ግን አትናገርም፣ ዝም ያለች ናት። ሊቁ ወሶበ ኀደረ መለኮት ውስተ ከርሣ ተከሥተ ላቲ ምስጢረ ሰማይ ወምድር ይላል። መለኮት በማኅፀኗ ባደረ ጊዜ አምላክ በተዋህዶ በእርሷ ሰውነት ላይ ቢያበራ ሰማይ በፊቷ እንደ ብራና ተገለጠ። ምድር መሰወሪያዋን አጣች። የሰማይና የምድርን ምስጢር ድንግል ማርያም ጠቅልላ አወቀችው። ሁሉን አወቀች፣ ግን ምንም አትናገርም። ዝም ያለች ናት። ነገሩን በልቡናዋ ትይዘው ነበር። ይህንን ምስጢር አልተናገረችውም። ሊቁ በልደቱ ተርኅወ ሰማይ ይላል። ክርስቶስ ሲወለድ ሰማይ ተከፈተ አለ። ክርስቶስ ሲወለድ ምን ተከፈተ ነው ያለው? ምን ተከፈተ? ሰማይ ተከፈተ። ሰማይ ማን ነው ምዕመናን? ይሄ የምናየው ሰማይ አይደለም። ይሄኛው ሰማይ ቢከፈት አምላክን አያሳይ፣ አምላክን አይገልጥ። ሰው እኮ ሰማይን ዘልቆ ቢገባ እግዚአብሔርን አያገኘውም። ሰማይ እግዚአብሔር መወሰኛ አይደለማ። ሰማይኒ ማኅፀነ ድንግል ብሎ ሊቁ ተረጎመው። ሰማይስ የድንግል ማርያም ማኅፀን ነው አለ። ለ9 ወር ሙሉ በእሷ ልብ ውስጥ ነው የኖረው ማንም ሳያውቀው። መጽአ እንዘ ኢይደምፅ ተፀንሰ እንዘ ኢይትዐወቅ። እሷን ብቻ ነው ያማከረው፣ ለእርሷ ብቻ ነው የተናገረው። ማንንም ሳይሰማው መጥቶ ማኅፀኗ አደረ፣ ማንም ሳያውቅ ተጸነሰ። ድንግል ይህንን ምስጢር በልቡናዋ ይዛ ትኖር ነበር። ረድኤቷ በእውነት በሁላችን ይደርብን። የተወደዳችሁ ምዕመናን፣ የእመቤታችን ነገሯ ሁሉ ለማሰብ የሚያስፈራ ነው። ለማሰብ ያስፈራል በእውነት። ከሚያስፈሩ የእመቤታችን ነገሮች መካከል ግን አንዱ ዝምታዋ ነው። ዝም ያለች ናት እናታችን ድንግል ማርያም። ጸጥ ያለች ናት እናታችን ድንግል ማርያም። በትህትና የተሞላች ናት። በአርምሞ የተሞላች ናት። መናገር አትወድም እናታችን። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ስትመለከቱ እንዲህ ይላል፣ ወተንሥአት ማርያም ፍጡነ በውእቱ መዋዕል። ያን ጊዜ አምላኳን እንደጸነሰች ድንግል ማርያም ፈጥና ተነሳች ይላል። ለምን? ወደ ዘመዷ ወደ ኤልሳቤጥ ለመሄድ። አይገርማችሁ? ፈጣሪን ያህል ይዞ ወደ ሰው ቤት መሄድ፣ አምላኳን ጸንሳ ፍጡር የጸነሰችን ኤልሳቤጥን ለማናገር መሄዷ በእውነት ይገርማል። በእውነት ይገርማል። ለኤልሳቤጥ ነቢያት ትንቢት የተናገሩለትን፣ አበው ሱባኤ የቆጠሩለትን፣ ዘካርያስ ትንቢት የተናገረለትን፣ አባቶችሽ ተስፋ የሚያደርጉትን አምላኬን ጸንሼዋለሁ ወደ እኔ ነይ ብላ ብትልክባት ኤልሳቤጥ ሩጣ ትመጣ ነበር። እሷ ብቻ አይደለችም፣ ሰዎች ሁሉ ተከትለው ይመጡ ነበር። ግን እመቤታችን አልተናገረችም። ደግሞ ሳይገርምም ምዕመናን፣ በዚህ ሁሉ ደስታ ውስጥ ያለች እመቤታችን ኤልሳቤጥን ያለመዘንጋቷ፣ በዚህ ሁሉ ክብር ላይ ያለች ድንግል ማርያም ኤልሳቤጥን ያለመዘንጋቷ አይገርምም ምዕመናን? ያለመለወጧስ አይደንቅም? መቼስ እኛ ሕይወታችንን እናውቀው የለ ምዕመናን፣ ለመለወጥ እኮ የተዘጋጀንን እኛ ለመቀየር ትንሽ ነገር ስናገኝ ዘመድ እንቀይራለን፣ ጓደኛ እንለውጣለን፣ እነገሌ ከኔ ጋር አይመጣጠኑም እንላለን፣ ሰዎችን እንንቃለን። ገንዘብ በማግኘቱ ምክንያት፣ ሹመት በማግኘቱ ምክንያት፣ ሰዎች ስለወደዱት በአባቱ ላይ አባት መሆን የሚፈልግ ልጅ እኮ በእውነት ብዙ ነው። ክብርን ስላገኘ እናቱን ከፍ ዝቅ አድርጎ የሚሳደብ ልጅ ብዙ ነው። በድህነታችን ወራት ከእኛ ጋር አብረው የነበሩትን ሀብት ስናገኝ እንለወጥባቸዋለን። ሹመት ስናገኝ እንለወጥባቸዋለን። እኛ ተለዋዋጮች ነን ምዕመናን። ግን ነገን እግዚአብሔር የሚያውቀው። ነገን ማን ያውቃል? ነገን ማን ያውቃል? እግዚአብሔር። የተወደዳችሁ ምዕመናን፣ በእውነት ምዕመናን ክርስቲያኖች ከሆናችሁ አንድ ነገር እወቁ። ዓለም ጽኑ አይደለችም። ዓለም ጽኑ አይደለችም። ዓለም የምትለወጥ ናት። ዛሬ በእጃችን ያለው ነገር ጽኑ አይደለም፣ አትመኩበት። ይሄ በእውነት ብናምንም ባናምንም ብንቀበለውም ባንቀበለውም እውነት ነው። ዛሬ ከኛ ጋር ያለው ነገር ነገ ከኛ ጋር ለመኖሩ ምንም አይነት ማረጋገጫ የለንም። ለዚህ ነው ሊቁ ኦ ሰብእ ተዘከር ዕለተ ሞትከ፣ ሰው ሆይ የሞትን ቀን አስብ አለ። ወጊዜ ፀአታ ለነፍስከ ዑቅ ወጠይቅ አእምሮ ለቡ ብዕሉሰ ለዝንቱ ዓለም ከመ ጽጌ ገዳም ወከመ ሣዕረ ድኩም። የሰው ልጅ ሆይ ተጠንቀቅ፣ ሞትህን አስብ፣ የማይቀርልህ እርሱ ነው። የዚህ ዓለም ሀብት፣ የዚህ ዓለም ስልጣን፣ የዚህ ዓለም ዝና እንደ ምድረ በዳ አበባ ነው አለ። እንደምን አበባ ነው? አዎ፣ እንደ ምድረ በዳ አበባ ነው። ወከመ ሣዕር ድኩም፣ እንደ ሳርም ደካማ ነው አለ። አስተውሉ ምዕመናን፣ የምድረ በዳ አበባ ጠዋት አይተነው ማታ የሚጠፋ አይደለም፣ ወዲያው ነው የሚጠፋው። በምድረ በዳ ነፋስ ይጸናል። አበባውን አይታችሁ አቤት ማማሩ ብላችሁ ጎንበስ ብላችሁ ቀና ስትሉ ያ ያደነቃችሁት አበባ የለም። የዚህ ዓለም ስልጣን፣ የዚህ ዓለም ሀብት፣ የዚህ ዓለም ሹመት እንደዚህ ነው አለ። እንደ ሳርም ደካማ ነው አለ። ሳርን እስኪ ተመልከቱት። ጠዋት ጤዛ ይጠጣና ቀና ቀና ይላል፣ ዓይንን ይማርካል፣ ሰዎች ይደሰቱበታል። ፀሐይ ሲወጣ ግን አንገቱን ይደፋል። የዚህ ዓለም ነገር ሁሉ እንዲህ ነው አለ። ስለዚህ ምዕመናን የዚህ ዓለም ነገር ሁሉ እንደ ድራማ ነው፣ እንደ ተውኔት ነው። ስለዚህ ተጠንቅቆ መኖር ይገባል። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ዓለም የተውኔት መድረክ ናት ይላል። ዓለም የተውኔት መድረክ ናት፣ እኛም ደግሞ በመድረክ ላይ ያለን ተጫዋቾች ነን አለ። ልብ በሉ። በመድረኩ ላይ የሚጫወቱ ሰዎች እውነት አስመስለው ይጫወታሉ፣ እያለቀሱ ነው የሚጫወቱት። እኛም ደግሞ እውነት አስመስለን እንሰማዋለን፣ እያለቀስን እናያቸዋለን። ነገሩ ሁሉ እውነት ነው የሚመስለው፣ እውነት ይመስላል እንጂ ግን እውነት አይደለም። እውነት አይደለም። በወቅቱ እነሱ ከመድረኩ የሚወርዱ አይመስለንም።
እነሱም አይመስላቸውም፣ ይህንን ማንም አያስበው። ግን መውረድ አይቀርም። ቅዱስ ዮሐንስ አፈወርቅ ዓለም የተውኔት መድረክ ናት፣ እኛ በመድረክ ላይ ያለን ተጫዋቾች ነን። ጊዜው ደግሞ ቅርብ ነው፣ ቶሎ እንወርዳለን አለ። ንጉሥ ሆኖ የሰራው ተራ ሰው ሆኖ ይወርዳል። ባለጸጋ ሆኖ የሰራው ድሃ ሆኖ ይወርዳል። ሐኪም ሆኖ የሰራው ሲወርድ ሐኪም አይደለም። ሁሉም ይወርዳል ከመድረኩ። እኛ ሳንወርድም ምዕመናን እንወርዳለን። አባታችን ተክለ ሃይማኖት መቃብርን እመኩሉ ይሏታል። እስኪ እመኩሉ በሉ እስኪ ሁላችሁ። እመኩሉ ማለት የሁሉ እናት ማለት ነው። መቃብርን የሁሉ እናት ይሏታል። ዓለም የሁሉ እናት አይደለችም። ሁሉን እኩል አታስተናግድም። አንዱን ታጠግበዋለች፣ አንዱን ታስርበዋለች፣ አንዱን ታስደስተዋለች፣ አንዱን ደግሞ ታሳዝነዋለች። ለአንዱ መልካም ትሆናለች፣ ለአንዱ ክፉ ትሆናለች። አንዱን አሳምራ አስውባ እንዲታይ ታደርገዋለች፣ አንዱ ደግሞ ራቁቱን እንዲሄድ ታደርገዋለች። ዓለም ወላዋይ ናት፣ ደግሞም ለሰው እኩል አይደለችም። መቃብር ግን የሁሉ እናት እኩል ናት። ባለጸጋው ሲመጣ አልቀበልም አትልም፣ ትቀበለዋለች። ባለስልጣኑም ትቀበለዋለች፣ ድሃውንም ትቀበለዋለች፣ ሀብታሙንም ትቀበለዋለች። ስለዚህ እመኩሉ ተባለች። መለወጥ በእውነት አይገባም። እግዚአብሔር ለሁላችን ማስተዋሉን ያድለን። እመቤታችን ወደ ኤልሳቤጥ ለመሄድ ተነሳች። አምላክን ጸንሻለሁ ብላ ለማንም አልተናገረችም። አንድ የቤተ ክርስቲያናችን ሊቅ እመቤታችን ወደ ኤልሳቤጥ የመሄዷን ነገር ሲናገር እንዲህ ይላል። ውእቱሰ ህልው ዲበ ሰረገላ ብርሃን ወአንቲሰ ጾርኪዮ እንዘ ተሐውሪ ቤተ ዘካርያስ። ድንግል ሆይ እሱ በብርሃን ሰረገላ ላይ በላይ ያለ ነው። አንቺ ግን በትሕትና ተሸክመሽው ወደ ዘካርያስ ቤት ሄድሽ። ኢያእመረት ምድር ወኢያንቀልቀለት። እመቤቴ ዝምታሽ ምንኛ የጸና ነው። አንቺ ዝም ስለምትይ እንጂ የቆምሽባት መሬት እንኳን የጸነስሽው አምላኳ እንደሆነ አውቃ ቢሆን በተንቀጠቀጠችልሽ ነበር። ፍጥረታት ሁሉ ባመሰገኑሽ በከበቡሽ ነበር። ግን አንቺ ዝም ያልሽ ነሽ አላት። አምላኳን ይዛ አምላኳን ጸንሳ ሄዳ ከሰው ደጅ ቆመች። ይገርማል በእውነት። የተወደዳችሁ ምዕመናን፣ እግዚአብሔር ስለ እርሱ ብለው ዝም ለሚሉት እርሱ ይናገርላቸዋል። ድንግል በትሕትና በሰው ደጅ ቆመች። ክብሯን አልተናገረችም። የአምላክ እናት ለመሆን አምላክ እንደጸነሰች አልተናገረችም። መንፈስ ቅዱስ ግን ዝም አላለም። በኤልሳቤጥ ውስጥ ያለውን ሕፃን ቀሰቀሰው። ዮሐንስኒ ሶበ ርእዮ ለእግዚኡ ኀበ አንቀጽ ቀጸባ ለእሙ ወይቤላ እግዚእየ ይቀውም ኀበ አንቀጽ። ገና ያልተወለደው ሕፃን እመቤታችንን ከደጅ ቆማ አያት። አምላኩን በእናቱ ማኅፀን ውስጥ አየና ኤልሳቤጥን ጠቀሳት። አረ ጌታዬ ከበር ቆሟል አለ ዮሐንስ። ጌታዬ ከበር ቆሟል። የጌታዬ እናት ከበር ቆማለች። ወጥተሽ ተቀበይ አለ ሕፃኑ። አያችሁ፣ እሷ ዝም ስትል መንፈስ ቅዱስ ደግሞ በዮሐንስ መሰከረላት። ዮሐንስ የታደለ ነው። የአምላኩን እናት በማኅፀን ሆኖ ያየ ያወቀ፣ አምላኩን በማኅፀን ሆኖ አውቆ ለአምላኩ የመሰከረ ዮሐንስ የታደለ ነው። ረድኤቱ በእውነት በሁላችን ይደርብን። እሷ ትሕትናዋን ገለጸች፣ እግዚአብሔር ደግሞ በዮሐንስ በኩል ክብሯን ተናገረ፣ የአምላክ እናት መሆኗን ገለጠ። የተወደዳችሁ ምዕመናን፣ ስለ እግዚአብሔር ብላችሁ ዝም የምትሉ ከሆነ እግዚአብሔር በእውነት ስለ እናንተ ይናገራል። እግዚአብሔር ትሑታን ሁኑ ይለናል። እበልጣለሁ ማለትን ከእናንተ አርቁ፣ እሻላለሁ ማለትን ከእናንተ አርቁ። ወንድሞቻችሁን አክብሩ፣ እህቶቻችሁን አክብሩ፣ ራሳችሁን ዝቅ ዝቅ አድርጉ ይላል። ግን ዝቅ ብለን እንድንቀር አይደለም፣ ተዋርደን እንድንቀር አይደለም። እኛ ለእርሱ ብለን ራሳችንን ዝቅ ስናደርግ እርሱ ቀና ሊያደርገን ነው።
እኛ ስለ እርሱ ብለን ዝም ስንል እርሱ ሊናገርልን ነው። የክርስትና መንገዱ ይህ ነው ምዕመናን። ዛሬ ጆሮ ዕዳ ገብቷል። አዋቂ ነኝ የሚለው ብዙ ነው። ተናጋሪው ብዙ ነው። አስተማሪውም ብዙ ነው። መስማት እንጂ ማሰማት እንጂ መስማት የማይፈልገው ብዙ ነው። የተወደዳችሁ ምዕመናን፣ የክርስትና መንገዱ ግን ይህ አይደለም። እኛ ትሕትናን እናሳያለን፣ ልዕልናን ግን የሚያሳየን እሱ ነው። ከፍ የሚያደርገን እርሱ ነው። ራሱ ክርስቶስን ተመልከቱት። በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ ክርስቶስ ወደ ውሃው ሊጠመቅ በትሕትና ገባ። በትሕትና በባሪያው ፊት ቆመ። እግዚአ ሰማያት ወምድር ሲሆን በመጠመቁ ምንም የማያገኘው ዋጋ ሳይኖር ቅዱሳን መላእክት የሚከቡት አምላክ፣ የሚገዙለት አምላክ ሌሊቱን ሙሉ በትሕትና ተራ ሲጠብቅ አድሮ አምላክ ነኝ እንደደረስኩ ልጠመቅ አላለም ክርስቶስ። ሌሊቱን ሙሉ በትዕግስት አደረ ሲጠባበቅ። ሰዓቱ ደረሰ የሚጠመቅበት። በባሪያው እጅ ሊጠመቅ በትሕትና ወደ ወንዙ ገባ። ትሕትናውን እርሱ ገለጠ። ባሕርኒ ርእየት ወጐየት፣ ባሕር ደግሞ የለም እኔ ደግሞ ልዕልናህን እገልጠዋለሁ አለች። አይታ ከሱ ሸሸች፣ አምላክ የመጣ ብላ። ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስ ደግሞ ቀድሞ የፈጠርከኝ አንተ ነህ፣ ዛሬ የምታኖረኝም አንተ ነህ፣ ነገ ወደ ኋላ የምትመልሰኝ አንተ ነህ። አምላኬ ወደ እኔ መጣህ አለና ወደ ኋላው ተመለሰ። ተራራዎች ዘለሉ። ክርስቶስ ትሕትናውን፣ ፍጥረታት ደግሞ ልዕልናውን ገለጡለት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በመልዕልተ መስቀል የነበረው በእውነት ይህ ነው። እሱ እርቃኑን ነው የተሰቀለው። ሰማይን ያለበሰው አምላክ፣ ምድርን ያለበሰው አምላክ፣ ሰውን በጸጋ የፈጠረው አምላክ እርቃኑን ተሰቀለ በመልዕልተ መስቀል። አይገርማችሁም? መሰቀል ይበዛበታል፣ ደግሞ እርቃኑን። የሰማይ አምላክ፣ የምድር አምላክ፣ የፍጥረታት ጌታ እርሱ እርቃኑን ተሰቀለ በትሕትና። ፍጥረታት ግን ልዕልናውን ገለጡ። ፀሐይ እርቃኑን አላሳይም ብላ ብርሃኗን ከለከለች። ከዋክብት ከሰማይ ረገፉ። ይሄ ምንም አያውቅም የምንለው ድንጋይ እንኳን አፉን ከፈተ፣ አምላክ የተሰቀለብኝ ብሎ። እሱ ትሕትናውን፣ ፍጥረታት ደግሞ ልዕልናውን ገለጡለት። ዛሬ ምዕመናን ምነው እግዚአብሔር ዝም አለን እንላለን አይደል? ምነው እግዚአብሔር መልስ አልሰጣለ እንላለን አይደል? ምነው እግዚአብሔር ረሳን እንላለን። መቼ እግዚአብሔር እንዲናገር እኛ መቼ ዝም አለን? ለእግዚአብሔር መቼ እድል ሰጠን? ስለ እግዚአብሔር ብለን እኛ መቼ ትሑት አልሆንም? ዛሬ ትዳር የሚፈታው እኔ ከብር እኔ ከብር ማለት አይደለም። ወንድምና ወንድም የሚባላውስ በክብር እኔ እበልጣለሁ ማለት አይደለም። አሸናፊዎች መሆን አለብን ብለን ስላሰብን፣ በስጋችን ስለምንመካ አይደል እርስ በርሳችን መግባባት ያቃተን፣ ለእግዚአብሔር እድል ከልክለናል። በእውነት እግዚአብሔር ለሁላችን ማስተዋሉን ያድለን። እመቤታችን በትሕትና ወደ ዘካርያስ ቤት ሄደች። ዮሐንስ መሰከረላት። ኤልሳቤጥም ወጣች። የጌታዬ እናት እኔ ወደ አንቺ ልመጣ እንጂ አንቺ ወደ እኔ ልትመጪ በእውነት አግባብ ነውን? አለቻት። ይገባ ነበር፣ እኔ ነበርኩ እኮ መምጣት የነበረብኝ አለቻት። አመሰገነቻት ደግሞ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ ንጽሕት የተባረክሽ የተወደድሽ ነሽ። የማኅፀንሽን ፍሬ ሰውን ሁሉ የሚያድን በረከተ ሥጋ በረከተ ነፍስን የሚያድል ክቡር ነው። ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ተነግሮሽ ነገር ግን ሰው ሊያምነው የማይችለውን ነገር ያመንሽ አንቺ ንጽሕት ነሽ፣ ቅድስት ነሽ አለቻት። የሰላምታሽን ድምፅ በሰማው ጊዜ ጽንሴ በማኅፀኔ ዘለለ አለቻት። ኤልሳቤጥ ይህንን ሁሉ ምስጋና ለድንግል አቀረበች። እመቤታችንስ ምንድን ነው የመለሰችው? ምዕመናን አስተውላችሁታል? ዝም ነው ያለችው፣ መልስ አልሰጠችም። ዝም አለቻትና ታዐብዮ ነፍስየ ለእግዚአብሔር። የድንግል ማርያም መልሷ ነፍሴ እግዚአብሔርን ታከብረዋለች ነው። እስኪ ነፍሴ እግዚአብሔርን ታከብረዋለች በሉ እስኪ። ተመስግና ተከብራ ያ ሁሉ ነገር ሆኖ ግን መልሷ ነፍሴ እግዚአብሔርን ታከብረዋለች። ለኤልሳቤጥ ምንም አልነገረቻትም። ገብርኤል መጥቶ አመሰገነኝ አላለችም። አምላክ በማኅፀኔ ተጸነሰ አላለችም። የቅዱሳን መላእክትን ምስጋና ከማኅፀኔ እየሰማሁ ነው አላለችም። የማይወሰነውን ወሰንኩት አላለችም። ዝም አለች ድንግል ማርያም። እግዚአብሔርን ብቻ አመሰገነች። ይህ ብቻ አይደለም። ጌታ በተወለደ ጊዜ ነገስታቱ ወርቅ፣ ከርቤ፣ ዕጣን ይዘው መጡ። መጥተው እጅ መንሻን አቀረቡለት። ሰብአ ሰገልን ድንግል ማርያም ምንድን ነው የተናገረችው? ምንም አልተናገረችም። ዝም ነው ያለችው። መላእክት መጡ፣ እረኞች መጡ። ድንግል ማርያም ግን ዝም ያለች ናት። ነገሩን ሁሉ በልቡናዋ ትይዘው ነበር። ለዚህ ነው ሊቁ አርምሞትኪ ማርያም ኀለፈ እምአንክሮ፣ ድንግል ሆይ ዝምታሽ ከመደነቅ አለፈ ያላት። ረድኤቷ በሁላችን ይደርብን። ስለዚህ እመቤታችን እወቁልኝ አላለችም፣ ስሙኝ አላለችም፣ እንዲህ አላለችም። የማህፀኗን ነገር አምላኳን እንዴት እንደጸነሰች እንዴት እንደወለደች በድንግል ማርያም ልቡና ቀርቷል። አንዱ ምስጢር ይህ ነው። እግዚአብሔር ለሁላችን ምስጢሩን ይግለጥልን። ሁለተኛውን አጠር አድርጌ የምገልጸው እመቤታችን ያልተናገረችው በልቡናዋ የቀረው ምስጢር መከራዋ ነው። ምኗ ነው አልኳችሁ? ምኗ ነው? መከራዋ በልቡናዋ ቀርቷል። ያገኛት መከራ መቼም ታሪኳን ሁላችሁም ታውቃላችሁ። እመቤታችን የተሰደደችው ገና በእናቷ ማህፀን ሳለች ነው። የተወለደችው ደግሞ በምድረ በዳ ነው። ድንግል ማርያም የተወለደችው በምድረ በዳ ነው። አይገርምም ምዕመናን? የእግዚአብሔር እናት በምድረ በዳ ተወለደች። የቅዱሳን መሰብሰቢያ እሷ በምድረ በዳ ተወለደች። ኋላ እኮ እግዚአብሔር ከተማ ያደርጋታል። ኋላ የእግዚአብሔር ቤት ትሆናለች። ኋላ የቅዱሳን መሰብሰቢያ ትሆናለች። ግን በምድረ በዳ ተወለደች። መጻሕፍት መስክረውላታል። ዕዝራ ሱቱኤል በዕዝራ ሱቱኤል ምዕራፍ 9 ቁጥር 27 ላይ ድንግል ማርያምን በሴት አምሳል አየኋት፣ ወሶበ ርኢክዋ ኢኮነት ብእሲተ አላ ሀገር ሕንጽት። በተመለከትኳት ጊዜ ግን ሴት አይደለችም የታነጸች ሀገር ናት አለ። ቅዱስ ያሬድ ይህንን ሲተረጉመው እንዲህ አለ። ዕዝራኒ ርእያ በርእየተ ብእሲት ወሶበ ርእያ ኢኮነት ብእሲተ አላ ሀገሮሙ ለቅዱሳን። ዕዝራ እመቤታችንን በሴት አምሳል አያት፣ በምስጢር ቢመረምራት ግን ሴት አይደለችም፣ የምዕመናን የቅዱሳን ሁሉ መሰብሰቢያቸው ሆና አያት ይላል። ክብር ምስጋና ለስም አጠራሯ ይሁን። ወገኖቼ እመቤታችን ከምትጠራባቸው ስሞች አንዱ የምዕመናን መሰብሰቢያ ትባላለች። መንግሥተ ሰማያት ትባላለች ድንግል ማርያም። መንግሥተ ሰማያት ማርያም ዘሐሰሱኪ ጻድቃን ያለው ደራሲ ለዚህ ነው። ጻድቃን በራቸውን ዘግተው መብራታቸውን አጥፍተው ሊፈልጉሽ የወጡ፣ ፈልገው ያገኙሽ፣ አግኝተው የወረሱሽ የአባቶቻችን የቅዱሳን መንግሥተ ሰማያት አንቺ ነሽ ይሏታል። አዎ፣ መንግሥተ ሰማያትን እንደ ሀገር ብንወርሳት እመቤታችንን ደግሞ እንደ እናት ወርሰናታል። ዛሬ በደጇ የተሰበሰብነው እሷ መሰብሰቢያችን ስለሆነች ነው። በቤቷ የሰበሰበን አምላክ ክብር ምስጋና ለስም አጠራሩ ይሁን። ግን የተወለደችው በምድረ በዳ ነው። ከዚያ በኋላ በዳዊት ነግሯታል። የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና፣ ዓለም ያንቺ አይደለችም፣ አንቺ የኔ ነሽ ብሎ በተናገረው ትንቢት መሰረት እመቤታችን አባዬ እማዬ ብላ የአባት የእናቷን ስም ጠርታ አልጠገበችም። ወደ ቤተ መቅደስ ስትሄድ በቤተ መቅደስ ፈተና ነበር። በቤተ ዮሴፍም እንደዚሁ ነው። ቅድም አምላኩን የመጽነሷን ምስጢር ተናግረናል። መልአ ከርሳ ለድንግል ወተከዘ ልቡ ለዮሴፍ። እሷ አምላክን ጸንሳ ዮሴፍ ግን ያማታል። ሰው ሁሉ እርሷን እያየ ያጉረመርማል። ፈተና ነበር፣ መከራ ነበር። ስትጸንሰው መከራ ነበረባት። ከወለደችው በኋላማ ያለው መከራ አይነገርም። መልአኩ መጥቶ የምትወልጂው ከሦስቱ ቅዱስ አንዱ ቅዱስ ነው አላት። ግን ደግሞ ንጉሥ አሳደዳት። የሚገርመው ንጉሥን ወልጄ እንዴት ንጉሥ ያሳድደኛል ብላ አትጠይቅም። የምትወልጂው የሕይወት እንጀራ ነው ተብሎ ተነግሯታል። ግን ይርባታል እሷ እና እንጀራ ከሆነ ለምንድን ነው የምራበው አትልም። ይጠማታል። የሕይወት ውሃ ከሆንክ ልጄ ለምን እጠማለሁ ብላ አታጉረመርምም፣ አትናገርም። በልቡናዋ ትይዘዋለች። እመቤታችን የተቀበለችው መከራ ምዕመናን አልተነገረም፣ አልተወራም። እሷ አልተናገረችውም፣ ሊቃውንትም ገና አልተናገሩትም። አባታችን ቅዱስ ኤፍሬም ስለ እመቤታችን ስደት ሲናገር እንዲህ ይላል። እመቤታችን በስደቷ ወራት ከልጇ ጋር ስትሄድ አንድ ትልቅ በረሃ ላይ ደረሰች። አሸዋውም እንደ እህል ተነጥፎ ነበር ይላል። ሕፃኑ ኢየሱስ ክርስቶስ እናቴ ውሃ ጠጭኝ አላት። ውሃ ልትፈልግ ሄደች። ድንግል ማርያም የቀኑ ሐሩር የሌሊቱ ቁር ይመላለስባታል። ግን ደግሞ መልኳ አይለወጥም፣ እንደ ፀሐይ ታበራለች። ሴቶች ቀኑና ውሃ አንሰጥሽም አሏት። ውሃ አንሰጥሽም አሏት። ተመልሳ መጣች። አሁንም ውሃ ስጭኝና ውሃ ጠማኝ አለ። እመቤታችን በዚህ ጊዜ ምን አለች? እንባዋን አፈሰሰችው። አሸዋው የድንግልን እንባዋን ጠጣ። ያን ጊዜ እመቤታችን ልጇን ምን አለችው? ልጄ አሸዋው የኔን እንባ ጠገበው፣ አንተን የማጠጣው ውሃ ግን በምድረ በዳ አጣው። እነዚህ ስፍራዎች ለአንተ ውሃን ከለከሉ፣ የኔን እንባ ግን ደረቁ አሸዋ ጠጣው ብላለች። ረድኤቷ በእውነት በሁላችን ይደርብን። የተቀበለችው መከራ በእውነት ቀላል አይደለም። እዚሁ በሉቃስ ወንጌል ምዕራፍ 2 ላይ የስምዖንን ታሪክ ታገኛላችሁ። የሚገርማችሁ እመቤታችን መከራው ሲያገኛት ብቻ ዝም ያለች አይደለችም። ገና መከራ ያገኝሻል ሲሏትም ዝም ያለችው። ስምዖን እንዲህ አላት፣ ይህ የአንቺ ልጅ ለእስራኤል ለመነሳታቸውም ለመውደቃቸውም ምልክት ነው። በአንቺ ግን በነፍስሽ ሰይፍ ያልፋል። እሱን በመውለድሽ ምክንያት መከራን ትቀበያለሽ፣ እንደ ሰይፍ የሚቆራርጥን መከራ ትቀበያለሽ አላት። ምን መለሰችለት እመቤታችን? ምንም አልመለሰችም። ሰው እንዴት መከራ ትቀበላለህ እየተባለ ዝም ይላል? ምዕመናን፣ እኛ ገና ለገና አይደል የምንፈራው? እየበላን እኮ ነው የሚርበን፣ እየጠጣን እኮ ነው የሚጠማን፣ ለብሰን እኮ ነው የሚበርደን። ገና ባላረጋገጥነው ነገር ነገ የሚመጣው ነገር ያሰቅቀናል፣ ያስፈራናል፣ እንጠራጠራለን፣ እንሰጋለን። መከራው ደጃችን ሳይደርስ መከራውን እናወራዋለን፣ ለሰዎች እናሳውቀዋለን። የኛ ሕይወት እንዲህ ነው። እሷ ግን መከራ ያገኝሻል፣ ከፊትሽ ታላቅ መከራ አለ አላት ስምዖን። እመቤታችን ግን ዝም አለችው። መከራውን ተቀብላ ዝም አለች። ቅድም በጠቀስ ነው በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይም ተመልከቱ። ለ3 ቀን ነው የጠፋው ልጇ። 3 ቀን። በዚህ ዓለም ብዙ ፍቅር አለ። ድንግል ማርያም ጌታን የወደደችበት ፍቅር፣ ክርስቶስ እናቱን የወደደበት ፍቅር ግን የተለየ ነው። አይመረመርም፣ አይደረስበትም። እግዚአብሔር ኃጢአተኛውን የማይጠላ አምላክ ነው። እናቱን ታዲያ እንዴት ነው የሚወዳት? እሷ ለውሻ የምትራራ እናት ናት። ታዲያ እንዴት ይሆን ልጇን የምትወደው? ልጇ 3 ቀን ጠፍቶባት ስትፈልግ ከርማ በሶስተኛው ቀን ስታገኘው ምንድን ነው ያለችው? ልጄ እኔም አባትህም አንተን በመፈለግ ደከምን፣ ምነው እንዲያደረግከን አለች። ሌላ ቃል ግን አልጨመረችም። ረድኤቷ በእውነት በሁላችን ይደርብን። ስለዚህ ምዕመናን የእመቤታችን ሕይወቷ በዝምታ የተሞላ ነው፣ በጸጥታ የተሞላ ነው። እሷ ዝም አለች፣ እግዚአብሔር ግን ተናገረላት። ማን ተናገረላት? ማን የተናገረላት? ሊቃውንቱን አስነሳ። ገና ከተወለደች በኋላ ይመስላችኋል? እሷ የራሷን ነገር ትሰውረው እንጂ እግዚአብሔር ስለ እሷ መናገር ከጀመረ ቆይቷል። እትወለድም ወለት ተወለት ካለው አዳምን እግዚአብሔር አድንሃለሁ ብቻ ብሎት ቢሆን የሚያውቀው መዳኑን ብቻ ነበር። እወለዳለሁ ብሎትም ቢሆን የሚያውቀው መወለዱን ብቻ ነበር። ግን የነገረው ምን ብሎ ነው? ከልጅ ልጅ እወለዳለሁ አለው። አያችሁ፣ የነገረ ማርያም የመጀመሪያው አስተማሪ እግዚአብሔር ነው። አዳምን ከልጅ ልጅ እወለዳለሁ ሲለው በአብራኩ ለመዳኑ ምክንያት የምትሆን ልጅ እንዳለችው አወቀ። እየተጽናናባት ኖረ። ለልጆቹ ማስተማራት፣ እሷም እንደ ዕንቁ ታበራለት ነበር። ማርያም እሰታቱ ውስተ ከርሱ ለአዳም ከመ ባሕር ጻዕዳ። ተስፋ በቆረጠው በአዳም ሰውነት ከአምላኩ ጋር ከተጣላው፣ ከአምላኩ ጋር ከተጣላው፣ ከመላእክት ጋር ከተጣላው፣ ከሔዋን ጋር ከተጣላው፣ ጨለማ ሰውነቱን ከወረሰው ከአዳም ጋር ያቺ ዕንቁ ነበረች። በጨለመው በአዳም ሰውነት ውስጥ ታበራ ነበር። እግዚአብሔር አስቀድሞ መሰከራት፣ ኋላም በሊቃውንት መሰከራት። እመቤታችንን በእኔ የሆነው ምስጢር ድንቅ ነው ብላ አጭር ነገር ከመናገር በቀር እሷ ምንም አልተናገረችም። እነ ቅዱስ ያሬድ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ ግን ለእመቤታችን ለድንግል ማርያም ተናገሩላት፣ እግዚአብሔር አስነስቷቸው። አሁን ዛሬ ምዕመናን እኛም ከድንግል ማርያም ይህንን መማር አለብን። በእውነት እንደ እሷ ባንሆን እንኳን ዝም ማለት በእውነት መልካም ነው። ሁልጊዜ መናገር አይገባም። ሁልጊዜ መናገር አይገባም። አባቶቻችን ለዚህ አብነት በእውነት አልሆኑንም። ክርስቲያን ሲናገር አስተውሎ ነው። የምናገረው ነገር የት ነው የሚያርፈው? ተናግሬ ምንድን ነው የምጠቀመው? ደግሞስ ማንን እጎዳለሁ? ደግሞስ ማንን እጠቅማለሁ? አምላኬ ምን ይለኛል ይላል። ፈጣሪ ምን ይለኛል ሊል ይገባዋል። ለቤተ ክርስቲያን ምን ይጠቅማል ብሎ ማሰብ አለበት። ሰው በሦስቱም መንገድ እንዲኖር ነው የተፈጠረው። እግዚአብሔር ግብር ቀዳማዊ አርአያ ውእቱ ለግብር ዳህራዊ ይላሉ ሊቃውንት። የመጀመሪያው የእግዚአብሔር ስራ ኋላ ለሚሆነው ምስክር ነው ይላሉ። እግዚአብሔር ፍጥረታትን ሲፈጥር በሶስት መንገድ ፈጥሯል። በስንት መንገድ ነው የፈጠረው? አንደኛ በአርምሞ፣ ሁለተኛ በነቢብ፣ ሶስተኛ ደግሞ አንደኛ በአርምሞ፣ ሁለተኛ በነቢብ፣ ሶስተኛ በገቢር። ሰው የሚኖረው በዚህ ነው። ሰው ዝም ብሎ መኖር የለበትም፣ መናገር አለበት። እንዲናገር ተፈቅዶለታል። ታዲያ የሚጠቅመውን ብቻ፣ የሚያንጸውን ብቻ፣ በትዳር መካከል ቢሆን የሚያንጻችሁን ብቻ ተነጋገሩ። እግዚአብሔር የሚወደው ይህንን ነው። በጓደኛሞች መካከልም እንደዚህ መሆን አለበት። በቤተሰብ መካከል እንደዚህ መሆን አለበት። በቤተ ክርስቲያን ቢሆን እንደዚህ መሆን አለበት። የሚያንጽ የሚጠቅም ንግግርን መናገር ይገባል። ደግሞ ዝም ብለን የምናስብበት ጊዜ ሊኖረን ይገባል። ማሰብም ይገባል፣ ማስተዋልም ይገባል። አሁን እኮ የሚያስብ ሰው በእውነት ጠፍቷል። ሰው እኮ አያስብም። አሁን ዛሬ ተናጋሪ ነው የበዛው። ተናጋሪው ብዙ ነው። የሚያስበው፣ የሚያሰላስለው፣ መፍትሄውን የሚያየው፣ ነገሮቹን የሚመዝነው፣ ዛሬ ያለበትን የሚያውቅ፣ የነገ መዳረሻውን ያወቀ፣ ለዚያ የሚተጋ፣ ቤተ ክርስቲያንን እቅዱ ያደረገ፣ ሃይማኖቱን እቅዱ ያደረገ፣ ክርስትናውን እቅዱ ያደረገ፣ ትውልድ እንዳይጠፋ የሚጨነቅ ሰው እኮ በእውነት የለም። የሚያስብ ሰው የለም። አያሳዝናችሁም ምዕመናን? እኛ የማንሰራ ከሆነ፣ እኛ ዛሬ የማናስብ ከሆነ፣ እኛ ዛሬ የጨበጥነውን ነገር ለልጆቻችን ማሳለፍ ካልቻልን፣ እኛ የምንወዳት ድንግል ማርያም እኛ ጋር ተቋርጣ ብትቀር፣ ልጆቻችን ከእሷ ቢለዩ ምንድነው የሚሰማን ምዕመናን?
ሃይማኖታችን እኛ ጋር ብትቀር ምንድን ነው የሚሰማን? ይህንን በእውነት ልናስብበት ይገባናል። የሚያስብ ሰው ያስፈልጋል። እግዚአብሔር ለሁላችን ማስተዋሉን ያድለን። ስራም እንዲሁ ያስፈልጋል። እመቤታችን እነዚህ ሶስት ነገሮች አሳይታለች። እሷ ስለ እግዚአብሔር ዝም አለች፣ እግዚአብሔር ግን ስለ እሷ ተናገረ። ዛሬ እኛ ዝም ያለችውን ድንግል ማርያምን ዝም ስላለች ስለ እርሷ ልንናገር ተሰብስበናል። የሰበሰበን አምላካችን ክብር ምስጋና ለስም አጠራሩ ይሁን። ስለዚህ የተወደዳችሁ ምዕመናን፣ ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል፣ ሰነፍ ሰው ወደ ቤተ እግዚአብሔር ሲገባ ባዶውን ይገባል ይላል። ባዶውን ይገባል፣ ሲወጣም ደግሞ ባዶውን ይመለሳል ይላል። ብልህ ሰው ግን ባዶውን ይገባል፣ ሲወጣ በረከትን፣ ማስተዋልን፣ ጥበብን፣ ትምህርትን ይዞ ይወጣል ይላል። ስለዚህ ዛሬ እኛ በእመቤታችን ስም ነው የተሰበሰብነው። የተማርነው ስለ ዝምታዋ ነው። እሷ ዝም ብላ እግዚአብሔር ስለተናገረላት፣ እግዚአብሔር ዛሬ በእሷ ስም እኛን ያድነናል፣ ይፈውሰናል። በእውነት የምታምኗት ከሆነ በአብርሃም ስም መከራን ያረቀ እግዚአብሔር፣ በኤልያስ ስም ባሕርን የከፈለ እግዚአብሔር፣ አብርሃም ሲጠራ ዘንበል የሚለው እግዚአብሔር፣ ይስሐቅ ያዕቆብ ሲጠራ ይቅርታን የሚያደርገው እግዚአብሔር፣ ሙሴ እኮ አምላኬ እነዚህን ሰነፎች አትይ፣ ስለ አንተ የተሰደደ አብርሃምን እየው፣ አንተን የታመነ ያዕቆብን ተመልከተው፣ ለምን ኃጢአተኞቹን ትመለከታለህ? ደጋጎቹን አባቶቻቸውን ተመልከት እንጂ አለ። እግዚአብሔር በምሕረት ተመለሰ ይላል። ወገኖቼ እኛማ ምንኛ የታደልን ነን። አንተን ይዛ ስለተሰደደች፣ የድንግልና ጡቷን ስላጠባች፣ አንተን አዝላ መከራ ስለተቀበለች፣ በግብፅ ስለተንከራተተችልህ፣ ስለተራበችልህ፣ ስለተጠማችልህ፣ ስለ ድንግል ማርያም ብለህ ማረን፣ ስለ ድንግል ማርያም ብለህ ይቅር በለን ብንለው እግዚአብሔር ምንኛ ይቅር አይለን። እናት አድርጎ ሰጥቶናል ድንግል ማርያምን። ስለ እናት ስለ ድንግል ማርያም ደግሞም ስለ እናታችን ስለ ድንግል ማርያም ስንለው እግዚአብሔር ይሰማናል። በእኛ ሁሉ ልቡና እመቤታችንን ክርስቶስ ይመሰክራታል። ለዚህ ነው አባ ጊዮርጊስ ንስማዕኬ በከመ ኀብሩ ኩሎሙ አበው ቀደምት እለ ተንሥኡ እምአዳም እስከ ይእዜ፣ ከአዳም ጀምሮ እስከ ዛሬ ድረስ ስለ እመቤታችን በመናገር አባቶቻችን አንድ እንደሆኑ አስተውሉ አለ። ኩሎሙ መዋትያን በውዳሴ ዚአሃ ሞቱ፣ የሞቱት ቅዱሳን አባቶች ሁሉ ውዳሴዋን እየተናገሩ ሞቱ፣ ሳይጠግቧት ሞቱ። ስለ እሷ ተናግረው ሳይጠግቡ፣ ስለ እሷ መስክረው ሳይጠግቡ ሞቱ። ለምን? እስመ ወልድ ይደርስ በአፈ ኩሎሙ ማኅበረ ቤተ ክርስቲያን በእንተ እሙ። ልጇ ወልድ በምዕመናን ልቡና ሁሉ እናቱን ያስተዋውቃታል ይላል። በስሟ ተአምር እያደረገ እናቱን እንድናውቃት ያደርገናል። ስለዚህ ምዕመናን በእመቤታችን ላይ ያላችሁን እምነታችሁን ጽኑ አድርጉ። እግዚአብሔር ለእኛ ሰማይን ፈጠረልን፣ የዓይናችን ማረፊያ ነው። ምድርን ፈጠረልን፣ የእግራችን መመላለሻ ነው። ለእግዚአብሔር በሰማይ በምድር ምን ማረፊያ አለው? ማረፊያው እኮ እናቱ ድንግል ማርያም ናት። የእሷ ስም ሲጠራ እግዚአብሔር ይራራል። ይኸው በዘመናችን በስሟ እጅግ ድንቅ ድንቅ ተአምራት የሚደረገው በዚህ ምክንያት ነው። እምነት ግን ያስፈልጋል። አንድ ታሪክ ተርኬ ትምህርቴን ጠቀልላለሁ። በዚህ በእመቤታችን ታሪክ ላይ ምን የሚል ታሪክ አለ? አንድ ሴት ዘመድ የላትም ይላል፣ ወገን የላትም። ወገኗ ድንግል ማርያም ናት። ወገኗ ማናት አልኳችሁ? ማናት? ድንግል ማርያም። አንድ ልጅ አላት። ወደ እመቤታችን ስዕል ሄዳ እመቤታችን እንዲህ ትላታለች፣ እመቤቴ እኔ ዘመድ የለኝ ታውቂያለሽ፣ ልጄም ደግሞ ዘመድ የለው ታውቂያለሽ። ልጄን ጠብቂልኝ፣ የሚጠብቀው ዘመድ የለውም፣ አደራሽን ለአንቺ ሰጥቼሻለሁ ትላታለች። አደራ ትላለች። ኋላ ግን ልጅ እንደ እናቱ ሆኖ አልተገኘም። ወንበዴ ሆኖ ሰርቆ ቀምቶ ልጇ ተሰቀለ፣ ተፈረደበት።
ያን ጊዜ ለዚች ሴት መጥተው ልጅሽ እኮ ተሰቀለ ብለው ነገሯት። የሚገርማችሁ የት ነው የተሰቀለው? ወዴት ነው? ወደ ልጄ ልሂድ አላለችም። ወደ እመቤታችን ቤተ ክርስቲያን እየሮጠች ሄደች። እመቤቴ እኔ ወደ ልጄ የመከራ ስፍራ አልሄድኩም፣ ወደ አንቺ ነው የመጣሁት። የሰጠሁሽን ልጄን እንዴት አሳልፈሽ ሰጠሽብኝ? ምን በደለኛ ቢሆን፣ ምን ኃጢአተኛ ቢሆን ለአንቺ አደራ ሰጥቼው የለም ወይ? ልጄን ስጭኝ ብላ አለቀሰች። ይገርማችኋል። ያን ጊዜ ያ ልጅ ከመስቀል ወረደ። በእግዚአብሔር ድንቅ ተአምር ወደ እመቤታችን ቤተ ክርስቲያን እናቱ ወዳለችበት እየሮጠ መጣ። ከእናቱ ጋር ተገናኙ። እናት ጠየቀችው፣ ልጄ የት ነበርክ አለችው። እናቴ በድዬ ቀምቼ ተሰቅዬ ነበር። 3 ቀን ተሰቅዬ ቆየው። እንዳልሞት ግን ቀይ ሴት እየመጣች ውሃ ታጠጣኝ ነበር፣ ምግብ ትመግበኝ ነበር። አሁንም እናት በመቅደስ ያለች ሂድ አለችኝ። እሷ ነች ወደዚህ የላከችኝ አለቻት። ክብር ምስጋና ለስሙ ይሁን። የተወደዳችሁ ምዕመናን ልጆቻችሁን የእመቤታችንን ሕይወት አብነት እያደረጋችሁ አሳድጓቸው። ለእመቤታችን አደራ አስጧቸው። እመቤታችንን እናት አድርጎ የሰጠን አምላክ ክብር ምስጋና ለስም አጠራሩ ይሁን። ይቆየን።